ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ለፋሽን እናወራለን። Luxury bag በጣም ወዳ ቤት ማሳመር፣ እንደዚህ አይነት ነገሮች። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። የኔ lifestyle እንግዲህ የራሴን opinion የምላቸውን ነገር share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ subscribe እያረጋችሁ ቤተሰብ ሁኑ ላለሁኝ። እናንተ ደግሞ እስካሁን ከኔ ጋር ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንደምታዩኝ መኪና ውስጥ ነው ያለሁኝ። አንድ ነገር ማናገር ፈልጌ ነበረ። ቆይ አዞሬ ላሳያችሁ ካሜራውን። ጸጉር ቤቴ ውስጥ ነው ያለሁት። እንግዲህ ትንሽ ድምጽ ስለበዛ Clippers ይባላል፣ hair salon ነው። Customer ቀለም እየቀባው ነው customer ኤን እና ትንሽ አንድ 20 ደቂቃ 30 ደቂቃ ስላለኝ እስኪ እናንተ ጋር share ለማድረግ ፈልጌ ነው። Yeah፣ እኔ ጋር ሁኑ። እንግዲህ ዛሬ ቦርሳዬን ሸጫለሁ። Luxury bag ትገዛላችሁ፣ ትሸጣላችሁ። ዋናው ነገር ስለዛ አይደለም ማውራት የፈለግኩት። እንግዲህ የመጀመሪያ እንኳን አይደለም፣ ሁለተኛ luxury bag መግዛት ከጀመርኩ ጊዜ ጀምሮ እንግዲህ የገዛሁት Speedy 35 ነው። እሱን ዛሬ ከዚህ ከወጣው በኋላ customer ኤ እንደጨረስኩኝ እሄዳለሁ ወደ post office ማለት ነው። እና ስለዛ ያንን በተመለከተ አድርጌ የሆነ ነገር በቃ ጭንቅላቴ ላይ ስለመጣ እናንተ ጋር share ለማድረግ ነው የመጣሁት። እንደምታዩኝ 20 ደቂቃ አለኝ ማለት ነው። 20 ደቂቃ ከእናንተ ጋር ልሰራ ነው እንግዲህ የመጣሁት። ይሄንን Poshmark ኤ ላይ ሸጨዋለሁኝ ማለት ነው። እና ቦርሳው ይሄንን ይመስላል። 35 Speedy 30 አለኝ፣ 25 አለኝ monogram እንደዚህ አይታችሁ ታውቃላችሁ። ሶስት ነው ያለኝ Speedy ማለት ነው። አንደኛ እኔ እንደ ቦርሳ ነበር እንደገዛሁት አካባቢ የምጠቀምበት፣ ልጆችም ስላሉኝ ብዙ ነገር አስቀምጥበታለሁ። ግን አሁን ብዙ ጊዜ አልጠቀምም። በጣም ትልቅ ነው። አሁን ትንንሽ ቦርሳዎች እየወደድኩኝ ነው። በዛ ላይ ደግሞ አሁን ልጆች ብዙ የሚይዘው እቃ አይኖርም፣ ልጆች እያደጉ ስለሆነ። በእርግጥ መባ still አሁንም ህፃን ነው። Yeah፣ እንግዲህ ይህንን ይመስላል Speedy 35። በጣም ብዙ አመቱ ነው፣ ግን እንደዚህ በጣም clean አድርጌ ስላስቀመጥኩት የሚገርማችሁ ንጹህ ነው ውስጡ ራሱ። ቆይ በደንብ ላሳያችሁ ማለት ነው። ሁልጊዜ luxury bag የምትገዙ ከሆነ በደንብ እንደዚህ ጽድት አድርጋችሁ ማለት ነው። በ size ኡ አማዞን ላይ የተለያየ ቦታ ላይ ትገዛላችሁ። Organizer ማለት ነው። በምትፈልጉት color አለ፣ በምትፈልጉት size ገዝታችሁ ውስጡ organizer ካረጋችሁት ቦርሳው እንዳይቆሽሽ ያደርጋል። እና እንዲህ luxury bag መሸጥ ስለሚቻል አያችሁት እንዴት ንጹህ እንደሆነ። በጣም ብዙ ነገሮችን ነበር ማስቀምጠው ልጆችን ይዤ ስወጣ ማለት ነው። እና organizer ግን ስለማደርገው ምንም ንጹህ ነው እና ለመሸጥም ራሱ ቶሎ የሚገዛችሁ ሰው ታገኛላችሁ። እንደገና እነዚህ ይሄ key ው ነው። ቁልፉን እዚህ ጋር ነው ያለው፣ ግን ቁልፍ መክፈቻው እዚህ ጋር አለ። በስነ ስርዓት ነው የማስቀምጠው። Receipt ኣችሁ ደግሞ እዚህ ላይ አለ ማለት ነው። እንዳለ ከነ receipt ኡ ምናምን ነው ምልከው። Yeah፣ ከነ receipt ኡ ምናምን ነው ምልከው እና በስነ ስርዓት ፎቶግራፍ አንስቼም ራሱ እሸጣለሁ ብዬ ሳስቀምጥ receipt ኡን አሳይቻ አስቀምጨዋለሁ ማለት ነው። እና ሁሉን ነገር ይፈልጉታል ብዙ ጊዜ ሲሸጡት እና box ውስጥ ወይም የሆነ ቦታ ላይ ማስቀመጥ save ማድረግ አለባችሁ ማለት ነው፣ ቦርሳችሁ ጥሩ ዋጋ እንዲያገኝላችሁ። በእርግጥ ይህን ቦርሳ ገንዘብ አልሰራውበትም ውዶቼ። ዋናው ነገር ብር ሰራው ብዬ ለመናገር አይደለም የመጣሁት፣ የሆነ ነገር ስላስታወሰኝ ያንን ለመናገር ነው። በዚህ አመት ውስጥ luxury bag ኦች ለራሴ ብዬ ከገዛችሁ አንደኛው ይሄ ነው። እንግዲህ ባለፈው ማሳየቻችኋለሁ የያዝኩት toiletry የሁለቱን ሽጨዋለሁ የዚህን ማለት ነው። ለምን ስገዛው ራሱ ለዚህ ብዬ ነው የገዛሁት፣ ነግሬያችሁ ነበረ ማለት ነው። ለምን ለእኔ fair አይደለም ብዬ አስባለሁ። አሁን ይሄ ለኮስሞቲክስ ለምናምን ማስቀመጫ ነው ተብሎ የሚመጣ toiletry ማለት ሽንት ቤት ውስጥ የሚቀመጥ የኮስሞቲክስ የተለያየ ነገሮች፣ ሳሙናዎች፣ የ skin care ኣችንን የምናስቀምጥበት ለዛ wipe እንዲደረግ ሆኖ ነው ተሰርቶ የሚመጣ። ይህም በቀላሉ ሜካፕ ምናምን ቢነካ wipe ታረጉታላችሁ። ግን እኔ ለፖርሳነት እጠቀም። ብዙ ሰዎች ቦርሳ clutch አድርገው ነው የሚጠቀሙት። ለዛም ነው የገዛሁት። ግን አንድ ኢንቨስትመንት ነው ብለው ለሚያስቡ ሰዎች ነው የምነግራችሁ ማለት ነው። እና ይሄ toiletry disconnect ተደርጎ ነበር ከ5 ዓመት በፊት ማለት ነው። As single ነበር የሚሸጡት። 21 ነው ይሄኛው። ከዛ ደግሞ 19 አለ፣ ከዛ 15 አለ ማለት ነው። እና እያንዳንዱ የራሱ price አለው። እና disconnect ሲደረግ የሚገርማችሁ ነገር በቃ የተለያየ website ላይ Amazon፣ Poshmark ከ1,000 ብር በላይ ነበር የሚሸጡት። 500 ምናምን ነበር ይህ የሚሸጠው disconnect ሲደረግ ማለት ነው። እና እንደዚህ ሰዎች እንደኔ ቦርሳ አድርጎ ለመያዝ በጣም በቃ የዛኔ በጣም እንትን ሆነ ተፈላጊነት። ያው ሰዎች እንደዛ ናቸው እንግዲህ፣ የሌለን ነገር ሰው ይፈልጋል። እና ብዙ ሰዎች ገንዘብ ሰርተውበታል ማለት ያላቸው ሰዎች ከእጥፍ በላይ በቃ 1000 ብር፣ 1500፣ 500 ብር ገዝተው ማለት ነው እንደዛ ሲሸጡ ነበረ። እና እኔ ግን አይቼው በጣም ወደው ነበር፣ አራት ማዕዘን መሆኑን መሰለኝ፣ እና እንደዛ መግዛት አልፈልግም። እንግዲህ የሰው አሮጌ 1000 ምናምን ብር፣ 500 ብር የተከፈለ መግዛት አልፈለግኩም እና ዝም ብዬ ስጠብቅ ነበር። አሁን ሲመጣ ቪዲዮን አስቀምጥላችኋለሁ description ኑ ላይ unbox ያረኩትን ያላያችሁ ሰዎች ካላችሁ ማለት ነውና ሲመጣ 1490 መሰለኝ። አሁን ትንሽ 30 ነው 40 ብር ጨምሯል ማለት ነው። This year ነው እንግዲህ unbox ያረኩት፣ ወዲያው ነው increase ያረገ price ኡ ማለት የተወሰነ ብር። እና ስገዛው እሸጠዋለሁ ብዬ አስቤ ነው ሁለቶችን ይህንን አስቀርቼ እንደዚህ ቦርሳ ለማድረግ። I think ያወራው መሰለኝ እንደዛ unbox አረግን ሁለቶችን እሸጣቸዋለሁ ብዬ ነው እየገዛሁት። ለምን ለእኔ fair ነው ብዬ አላስብም። አንደኛ እኔ ሜካፕ አንድ ሊፕስቲክ ከተቀባው ኩል ምናምን ከተቀባ በየቦታው መቀባት አልወድም፣ ይዤ አልወጣም። አሁን ቦርሳ ራሱ ይዤ ስወጣ probably የሚይዘው ሊፕስቲክ ነው። ሊፕስቲክ እና ኩል ብቻ ነው የሚይዘው ማለት እንጂ ሌላ ነገር ይዤ አልወጣም። እና እሸጠዋለሁ ብዬ አስቤ ነበረ። ለምን እንግዲህ አስቡት 400፣ አንደኛው 600፣ አንደኛው ደግሞ አንደኛው 600፣ አንደኛው 500 ነው የሸጥኩት መሰለኝ፣ 500 ነው እንደዛ አይነት ነገር ነው የሸጥኩት። እና ያን ያህል ገንዘብ የሚያወጣ ለ makeup bag፣ ለ lipstick ምናምን ማድረግ፣ pouch ማድረግ እኔ ብዙም አልታየኝም እውነት ለመናገር ማለት ነው የገዛሁት ማለት። ግን 600 ብር ይሄን ብቻውን መግዛት አትችሉም ማለት ነው። እንደዛ ነው የሆነው። አሁን ከዛ ከ1000 ምናምን ብር በላይ ነው አንዱ ይሄ ማለት ነው። እና yeah፣ እንደዛ አድርጌ ሸጨዋለሁ። አሁን ደግሞ 35ን ሸጬ አሁን ፖስታ ቤት ነው ያለው፣ ልልከው ነው። ግን ለምንድን ነው ዛሬ ይህን ቪዲዮ የሰራሁት? ገንዘብ አገኘሁበት አይደለም፣ 60 ብር lose አድርጌበታለሁ። በእርግጥ ከገዛሁት አንድ 7 አመት ይሆነኛል። ላለፉት በቃ ከ4 አመት ምናምን ምናምን በፊት በየቀኑ ነበር ማረገው ማለት ነው። Every day ነበር ማረገው። ያን ያህል ኢትዮጵያ ውስጥ ሁሉ ይዤ ሄጃለሁ ሁለት ሶስት ጊዜ። በጣም travel ስለማረግ ቢዝነስ ሰራ ነበረ ስለማደርግ ይዤው ያው እንዳያችሁት እንደ luggage ም ነው የምትጠቀሙበት ማለት ነው። 35 almost luggage በሉ፣ ትልቅ ነው ቦርሳው ማለት። እኔ እንደ ቦርሳም ነው የሚይዘው፣ ግን travel ሳረግ ብዙ ነገሮችን በእጄ ይዤ ስለሚሄድ ያንን ይዤ ሄዳለሁ። ከዛ ስወጣ ደግሞ እንግዲህ ህይወቴን በሙሉ ነው ይዤበት መውጣ ነበርና ረጅም አመት ተጠቅሜበት አሁን 60 ብር lose አድርጌ ነው የምሸጠው። ግን ትልቁ point ገር ማለት ነው ይሄ Louis Vuitton ሁለተኛዬ ነው። አንዱን ከሰው ነው የገዛሁት ማለት ነው። እና ከዚህ በፊት እንግዲህ እኔ የምኖርበት ከተማ Louis Vuitton store የለም። ከጓደኛዬ ጋር ረጅም ጊዜ በፊት ነው እንግዲህ የምነግራችሁ ከመግዛቴ በፊት ከጓደኞቼ ጋር ወደ አትላንታ ሄደን ነበር። እሷ Louis Vuitton store ሄደን እና ያ ብዙ ጊዜ ሀበሻ ታውቃላችሁ፣ በጣም እኛ community ብቻ የበዛ ነገር ነው። ሰዎችን ፕሮግራም አላቸው። አሁን የዚህ ሀገር ሰዎችም አያለሁ ማለት ነው እና push አያረጉም ጓደኛን። እኛ አካባቢ ግን አንድ ሰው ሲገዛ አንቺ ስለምን አትሞክሪ፣ ብናትሽ ያዢው memory ነው ምናምን ሰው push ያረጋችኋል አብራችሁ ስትሄዱ ማለት። እና እቺ ጓደኛዬ በጣም ነበር push ያደረገችኝ። እንግዲህ በዛ ሰዓት ከኢትዮጵያ የተመለስኩበት ጊዜ ነበረ። እኔና ሙሴ ደግሞ ብዙ ኢትዮጵያ ውስጥ ብዙ ነገር invest አድርገን ነበር ማለት ነው። እና እንግዲህ የመጨረሻ ያደረግነውን በሙሉ lost ያደረግንበት ጊዜ ነበረ። ቢዝነሱ ተበላሽቶ ሳይሆን በእኛ ስም ስላልነበረ እንግዲህ ቢዝነሱን ቤተሰብ ነው ሲሸጡት ብቻ ከሰር ገንዘብ አላገኘንም። የራሳችንን ስራ አብረው ሸጡብንና story long ነው ለማንኛውም። እና ያለ ፕላን የተደረገ ኢንቨስትመንት ነበር እና ሙሉ በሙሉ ኢትዮጵያ ነበር እኖራለሁ ብዬ አስቤ ነበረ። እና በዚህ በፊት ትንሽ ለማውራት ሞክሬ ነበረ። እንግዲህ አንዳ የራሴን ነገር ስናገር እንግዲህ እኛ ብዙዎቹ ኢትዮጵያ የምናደርገው ነገር ነው። Anyway በጣም ገንዘቤ lose ያረኩበት፣ ገንዘብ የለንም ነበረ ማለት lost ያረግንበት ሰዓት ነበረ። በጣም ብዙ ብር ምንድን ነው የዛኔ ከጓደኛዬ ሰሰን ወደዛ በይ መግባት ስለማትፈልጊ የዛኔ ከጓደኛዬ ጋር ነበረ። በቃ memory ነው፣ የእሷ ቦርሳ ልትገዛ ነበር ማለት ነው። እና ካልገዛሽ ትለኛለች። እኔ እንግዲህ በዛ ሰዓት ብራችን lose አድርገን በቃ የመጨረሻ እንትን ብዬ የመጣሁበት ጊዜ ነበር። ከኢትዮጵያ አብረን ሄደን ጥሩ ነው memory ው ምናምን ደስ ይላል። በዚህ አጋጣሚ እንደው ሀበሾች በብዛት ከኛ ጋር የተለመደ ነገር ምንድን ነው? ሰዎችን ያለ ፕሮግራም push የምታረጉ ሰዎች አላችሁ። በአብዛኛው በቃ እናንተ የምታረጉትን ነገር ሌላ ቦታ ላይም ብዙ ማታዩት እናንተ ማድረግ የምትፈልጉትን ነገር ሰዎች እንዲያደርጉት push የምታረጉ ምንም ችግር የለም። Suggest ማድረግ ያው ብታረጉ ጥሩ ነበር ብሎ ማለት፣ ግን በጣም push የምታረጉ ሰዎች ግን ትክክል አይደለም እውነት ለመናገር። እና ይሄ በእኛ community ነው በብዛት የማየው ማለት ነው። እና ለማንኛውም በቃ እኔም በ credit card ነው የምገዛው። Credit card ይዛ ነበረ። እኔም በ credit card ነው የምገዛው፣ ቀስ እያለሽ ትከፍይዋለሽ እንዳንቺ አለችኝ። ከዛ ሙሴ ደወልኩለት መሰለኝ እና ደውዬለት በቃ Louis Vuitton store ነው ያለን እና ምናምን ብዬ ስነግረው okay ግዢ አለኝ ማለት ነው። Credit card ይዤ ነው የመጣሁት። ግን ሳስበው no መግዛት የለብኝም። Okay ትንሽ ነገር እሺ ግዢ ትለኛለች እሷ የሆነ ነገር ማስታወሻ ስትለኝ መነጽር ማየት ጀመርኩኝና 500 ምናምን ብር፣ 590 ምናምን ነበር መነጽሩ። አይ አልኩኝ። ግን ያኔ ይህንን Speedy አየሁትና በጣም ወደድኩት። Speedy ነበረኝ Michael Kors በ Speedy ማለት style ኡ Speedy ነበራችሁ አይደል? Speedy የሚመስል style ኡ እና አየሁትና በጣም ወደድኩት። 35 እሷም እንደዚህ Neverfull የሆነ ነገር ነው ብቻ ትልቅ ቦርሳ ነው ልትገዛ የነበረ፣ የገዛችውም እሱን ነው መሰለኝና አየሁት ሞከርኩትና no አልኩኝ። በቃ እንዴ አንደኛ እኔ ገንዘብ የለኝም፣ በጣም ብዙ ብር ነው ማለት lose አድርጌ የመጣሁት። ሁለተኛ ነገር ደግሞ ያለ ፕሮግራም መግዛት የለብኝም ብዬ እንግዲህ በጣም የምወደው ነገር ነበር እና አየሁት አየሁትና አልገዛም አልኩኝ ማለት ነው። ከዛ ነው okay credit፣ አይ እኔ በ credit እንኳን ስትገዙ ወዲያውኑ የምትከፍሉት ካልሆነ ብሩ ከሌላችሁ credit መጠቀም ጥሩ ነው። Earn ታረጋላችሁ፣ ብዙ ነገር benefit አለው። ግን cash ሊኖራችሁ ይገባል የምታረጉት ነገር። ቦርሳ ምናምን ደግሞ በህይወት ማለት እንደዚህ ልብስ ምናምን ግዴታ ማድረግ ያለብን ነገር አይደለም። ይሄ luxury ነው ለማንኛውም ሰው ማለት ነው። ዝም ብሎ brand ም ቢሆን is luxury፣ ግዴታ አስፈላጊ አይደለም። ከፈለጋችሁ ካላችሁ የምትወዱ ከሆነና ከኑሯችሁ ጋር የሚመጥን ነው ማድረግ ያለባችሁ ብዬ ስለማስብ በጣም የምወደው brand ነበር በዛ ሰዓት እና no አልኩኝ። ግን በ credit አልገዛም። ለምን አሁን I can afford ብዬ ትቼው መጣሁኝ። Anyway ከብዙ ጊዜ በኋላ እንግዲህ ያው ከዛ ጊዜ በኋላ Louis Vuitton ገዛሁኝ። አሁን እንግዲህ ዛሬ ልሸጠው ነው ማለት ነው። በቃ አልፈልገውም ብዬ ምን ለማለት ፈልጌ ነው ውዶችዬ፣ ሁልጊዜ ማለት ነው ሁልጊዜ ህይወታችን ላይ principle ያስፈልገናል። ብዙ ጊዜ እኛ የምንጎዳው የ principle ሰዎች ስለማንሆን afford ልታረጉ ትችላላችሁ። ያኔ ገንዘቡ 900 ምናምን ወይ እንደዛ ነው፣ 800 900 ምናምን ብር ነው በዛ ሰዓት የነበረ ማለት ነው። እንዳሁኑ አልነበረም። ግን አሁን ያለው የገንዘብ የመግዛት አቅምና የዛኔ ደግሞ አንድ አይደለም እና ተመሳሳይ በሉት ማለት ነው አሁን ካለው ጊዜ ጋር። እና ምንድን ነው ለማለት የፈለግኩት ውዶችዬ፣ ማድረግ የምትፈልጉትን ነገር ማለት መሆን የምትፈልጉበት ነገር ሁልጊዜ ትደርሳላችሁ ማለት ነው። አንዳንዴ የራሳችን patient ስለሌለን ነው እንጂ በጣም ስለምንቸኩል ነው እንጂ ሰዎች ማድረግ መድረስ የሚችሉበት ቦታ ላይ ያንን መንገድ እስከያዙ ድረስ መድረሳቸው አይቀርም ውዶችዬ። ግን ሰዎች ስለሆንን ስለምንቸኩል ብዙ ነገሮችን እንሳሳታለን ማለት እና በዛ ሰዓት አልገዛሁም። በጣም ነበር ጓደኛዬን push ያደረገችኝ የነበረ። ነበረኝ credit card፣ ግን ገንዘብ አልነበረኝም ማለት ትርፍ ያለ ገንዘብ አልነበረኝም ማለት ብዙ ነገሮችን lose አድርገን የመጣንበት ወቅት ስለነበር ማለት ነው። ግን ማለት afford አደረገው ነበር፣ ገዝቼ ቀስ እያለ መክፈል ይቻል ነበር። ግን ልክ አልነበረም። እኔ የ principle ሰው ነኝ በጣም አሁን ማለት ነው። Specially እኔን በተመለከተ እኔ ለራሴ የምሰጠውን ነገር በተመለከተ አንዳንዴ ለሰዎች የምረዳቸው የማደርጋቸው ነገር ምናምን በጣም emotional ነኝ። እኔም ሙሴም ማለት ነው ከአቅም በላይ እናደርጋለን። ግን ራሴን በተመለከተ ለራሴ የምሰጠው ነገር ግን I make sure ልጆቼ ላይ ትክክል እንደሰራው፣ ባለቤቴ ላይ፣ ቤተሰቦቼ ላይ ያንን እርግጠኛ ሳልሆን ለራሴ የማረገው ነገር ምንም የለም እውነት ለመናገር ማለት ነው። እና ራሴ ላይ አንዳንዴ ግን አሁንም የማደርጋቸው ነገሮች ላይ አሁን በጣም እየተጠነቀቅኩ ነው። ለሰዎችም ስሰጥ በፊት እናወራለን ብቻ አንዳንድ ነገሮች ከአቅም በላይ ነው ለሰዎች የማደርገው ማለት ነው። በጣም emotional ቶሎ ስለምሆን ማለት ነው። እና በዛ ሰዓት no ብዬ ወጣሁኝ። አሁን ግን ገዝቼው ከዛ ደግሞ በቃ ይበቃኛል አልፈልገውም አልጠቀምበትም ብዬ ልመልሰው ነው ልሸጠው ነው ማለት። ማድረግ የምትፈልጉትን ነገር በሰዓቱ ትደርሳላችሁ፣ በሰዓቱ ይሳካል፣ በሰዓቱ ይመጣል። እኛ መቸኮል የለብንም ለማለት ነው። Yeah እስቲ ዛሬ በጣም እሱን ጊዜ ስላስታወሰኝ ማለት ነው ያንን share ላድርግ ነው የመጣሁት። እንግዲህ አሁን ፖስታ ቤት ነው ያለሁት። ይህ ቦርሳ ይሄዳል እንግዲህ ሌላ ቤት ይኖረዋል፣ ሌላ የሚወደው ሰው ያገኛል ማለት ነው። እኔ ጋር ግን በቃ በዚህ ተለያይተናል ውዶችዬ።
ምንም ነገር ማለት ነው በሰዓቱ ይሳካል። As long as መንገዳችሁን እስከተከተላችሁ ድረስ፣ ፕሮግራም የምታረጉ ከሆነ፣ መስራት የምትፈልጉትን ነገር figure out አድርጋችሁ አውቅታችሁ ቁጭ ብሎ የሚሳካ ነገር የለም። መጣር መሞከር አለባችሁ። ደግሞ በሆነ ሰዓት እንደዚህ ስትወድቁ ያደረጋችሁት ነገር ደግሞ አልሳካ ሲል ወይንም ደግሞ ሲበላሽ በሰዎችም ስታጡት ምን ስትሉት ደግሞ ተመልሳችሁ መነሳት ትችላላችሁ ማለት ነው። ህይወት እንደዛ ነው። በጣም ብዙ የተሳካላቸውን ሰዎችም ስታዩ የሚናገሩት ነገር እንደዚህ ነው። ሁልጊዜ በህይወታችን መውደቅ መነሳት አለ። እናንተ ብቻ በዛ ማለት በምትሄዱበት መንገድ ሁሉ እርግጠኛ ሆኖ መድረስ መሄድ ወደሚገባችሁ እየተራመዳችሁ እንደሆነ ማለት ነው። እና የምትችሉትን ነገር ማድረግ በህይወታችን መልመድ አለብን። አንዳንድ አላስፈላጊ የሆኑ ነገሮችን ማጥፋት አለብን። የሆነ ነገር ለመስራት ለመነሳት ደግሞ ስንሞክር ብዙ ጊዜ ነቀፌታ የሚመጣው፣ አቺ የማይሆንልሽ የሚመጣው ብዙ ጊዜ አብሮ ከምንወደው ሰው፣ ከአካባቢያችን፣ ከቤተሰብ ሊሆን ይችላል እና በቃ ከሚያውቁን ሰዎች ነው እንደዛ። እና አንዳንዴ ሁሉንም ነገር ሰዎች የሚሰጧችሁን opinion መስማት የለባችሁም ማለት ነው። ማዳመጡ ችግር የለውም፣ ግን እናንተ right መስመር ላይ እንዳላችሁ ከገባችሁ ቀጥ ብላችሁ እናንተ focus የምታረጉበት፣ አንዳንዴ እናንተ መድረስ የምትፈልጉበት ነገር ለሌሎች ያ ላይሆን ይችላል ማለት ነው። የህይወት ግባቸው ማለት እና ብዙ ጊዜ ሰው ከራሱ ነው የሚነግራችሁ ማለት ነው። እና አዳምጡ። ሚሆን ከሆነ ከእናንተ lifestyle ጋር የሚሄድ ከሆነ ታደርጉታላችሁ፣ ካልሆነ ደግሞ ሰምታችሁ ታሳልፋላችሁ ማለት ነው። እና ይህንን ለማለት ነው ውዶችዬ። መልካም ጊዜ። በሚቀጥለው ጊዜ እስክንገናኝ ድረስ እግዚአብሔር እንግዲህ መልካሙን ቀን ያምጣልን እንላለሁኝ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። መልካም ጊዜ። ቸር እንሰንብት። Bye።